በፀጉር ላይ በሚሰሩ ሲህሮች ሲጠቁ የሚታይቦት ምልክቶች። በወንዶች ላይ ፀጉርህ ከቀን ወደ ቀን እየተመለጠ ይመጣል። ይህ መመለጥ በእድሜ አሊያም በዘር የሚመጣው አይነት መመለጥ ሳይሆን ይህ አይነቱ መመለጥ ራስን በጣም ማሳከክን ብሎም የጭንቅላት ቶሎ መሞቅና መቀዝቀዝ ይፈጠራል። ንዴትን መቆጣጠር አለመቻል። ንዴታቸው ቀቢጽና ትንሽ ብትሆንም ብዙ ጉዳትን ማስከተል ይችላል። እነኚህ ሰዎች በዚህ ሰዓት በሚያደርጉት ማንኛውም አይነት ስራ ተጸጻቾች ናቸው። ሰው በሙሉ በእነርሱ ላይ የሚያምጽ የእነርሱ ጠላት የሆነ ይመስላቸዋል። ይህም ቀስ በቀስ መንገደኛን ሳይቀር ስለ እኔ በውስጥህ መጥፎ አስበሃል ብለው ከመደብደብ አያልፉ። ቴሌቪዥኑ፣ ራዲዮ፣ እንስሳቱ ሳይቀር ስለ እነርሱ የሚያወራ፣ እነርሱን የሚያናግር ብሎም ስለ እነርሱ ሁሉን ሚስጥር የሚያውቅ ይመስላቸዋል። ራሳቸውን በራሳቸው ማርካት ይጸናወታቸዋል። ይህ የሚሆነው በቀን ውስጥ ከ6 በላይ ጊዜ ይሆናል። ሴት ልጅ ለትዳር መቅረቡ ለእነርሱ በጣም ብዙ ስራ ነው። ራህማ የላቸውም፣ ታማኞችም አይደሉም። ሰው ሲያምናቸው ይከዳሉ። ሰው ሲጠጋቸው ብሎም ሰው ችግር ላይ ሲሆን ጠብቀው ሰውን ይጎዳሉ። በንግግራቸው ሰውን ማስቀየም ለእነርሱ ሆቢ ነው። ሰውን ማንቋሸሽ ባህሪያቸው ነው። ከዚህም በላይ በውስጣቸው ያለውን ሲህርና ጅን ተቆጣጥረው እንኳን በአላህ መንገድ ላይ ቢውሉ የሰው ልጅ ላይ ስህተትን መፈለግ እና በዛ ስህተት ሰው ላይ መመጻደቅ፣ ሌላውን ዝቅተኝነት ስሜት ማሰማት፣ በንግግር ሰውን ማድማት ውስጣቸው የተለየ ደስታን ይፈጥራል። ከእነርሱ ገንዘብ ማውጣት ማለት ሞት መስሎ ቢታያቸውም ልብ ብለው ቢያስተውሉት ለማይረቡ ነገሮች የሚያወጡት ከመጠን በላይ ነው። በእነርሱም ላይ ድህነት ታጠላለች፣ ሰደቃን ለማድረግም እጃቸው የተሳሰረች ነች። እነኚህም ሰዎች ቢረዱት ሰደቃ መስጠት ብቻ በሽታውን ተቆጣጥረውም ያለምንም ምልክት ሊኖሩ ያስችላቸዋል። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ።